ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለመስከረም 30 ቀን 2015 ዓ.ም ያዘጋጀነውን ዕለታዊ የኤምቲቪ ዜና እነሆ ጀምረዋል። በቅድሚያም የዕለቱን አበይት ዜናዎች ላስተዋውቃችሁ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በወለጋ ለተፈጸመው የአማራዎች ግድያ የኦሮሚያና የአማራ ብልጽግና ፓርቲዎች ተጠያቂ አደረገ። ዘገባ ይዘንበታል፣ ወደኋላ እንመለስበታለን። ህወሓት ለአራተኛ ዙር ወረራና ጥቃት ህዝባዊ ክተት አውጇል። ይህንንም ወደኋላ እንመለከተዋለን። በአንድ ዩኒቨርሲቲ ውስጥ ሊፈተኑ የገቡ ተማሪዎች አንፈተንም ብለው ለቀው መሄዳቸው ተሰምቷል። ጉዳት የደረሰባቸውም እንዳሉ ተመላክቷል። ይህንንም በስፋት ወደኋላ በዝርዝር እንመለከተዋለን። መንግስትና ህወሓት በድብቅ ይገናኙ እንደነበር ኒውዮርክ ታይምስ አጋለጠ። የሚሉትና ሌሎች የሀገር ውስጥና የውጭ ዜናዎችን አካተን ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያም ለፈተና ወደ ሐዋሳ ዩኒቨርሲቲ በገቡት የ12ኛ ክፍል ተማሪዎች ላይ ድልድይ ተደርምሶ ከፍተኛ ጉዳት መድረሱ ተሰምቷል። ዛሬ ጠዋት መስከረም 30 ቀን 2015 ዓ.ም በሐዋሳ ዩኒቨርሲቲ የሚፈተኑ የ12ኛ ክፍል ተፈታኝ ተማሪዎች የዩኒቨርሲቲውን ሁለት ካምፓሶች የሚያገናኝ ድልድይ በመፍረሱ ምክንያት ድልድዩን ሲሻገሩ በነበሩ ተማሪዎች ላይ ጉዳት መድረሱን ትምህርት ሚኒስቴር ነው ያስታወቀው። ጉዳት የደረሰባቸው ተማሪዎች በሐዋሳ ሪፈራል ሆስፒታል ሕክምና እየተደረገላቸው እንደሚገኝም ሚኒስትሩ ገልጿል። ሁኔታቸውን መላው የሐዋሳ ዩኒቨርሲቲና የትምህርት ሚኒስቴር ግብረ ኃይል በቅርበት እየተከታተለ ነው ያለው ትምህርት ሚኒስትር ወላጆች እንዳይደናገጡ እንጠይቃለን ብሏል። ጉዳት የደረሰባቸው ተማሪዎች በቀጣይ በሚሰጠው ፈተና የሚፈተኑ መሆኑን የገለጸው ሚኒስትሩ ሌሎች ተማሪዎች በአጋጣሚው ሳይረበሹ ተረጋግተው እንዲፈተኑ አሳስቧል። ሁኔታውን በሚመለከት ዝርዝር መረጃዎችን በቀጣይ እንደሚያሳውቅም የትምህርት ሚኒስቴር አስታውቋል። እስካሁን ከፍተኛ ጉዳት ደርሶባቸው ወደ ሪፈራል ሆስፒታል ከገቡት ከሰባት ተማሪዎች ውስጥ አንድ ተማሪ ሕይወት ማለፉና ሁለት ተማሪዎች ላይ ከባድ ጉዳት መድረሱ ለማወቅ ተችሏል። ሌሎች ላይ ደግሞ ቀላልና ከባድ የአካል ጉዳት እንደደረሰባቸው ለማወቅ ተችሏል። ይህ በእንዲህ እንዳለ የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ዛሬ ጠዋት ከሐዋሳ ዩኒቨርሲቲ ዋናው ግቢና በቴክኖ ግቢ መካከል ያለው የተማሪዎች መሸጋገሪያ ድልድይ በመደርመሱ የደረሰውን ድንገተኛ አደጋ በተመለከተ አሁናዊ መግለጫ ሰጥተዋል። እንደ ኃላፊው ማብራሪያ 415 ተማሪዎች በድልድይ ላይ ሆነው ድልድዩ ተደርምሷል ብለዋል። የአንድ ተማሪ ሕይወትም ማለፉን አስታውቀዋል። በድልድዩ መደርመስ አደጋ ከደረሰባቸው ተማሪዎች መካከል 310 ተማሪዎች ቀላልና 110 ተማሪዎች ላይ መካከለኛና ከባድ ጉዳት መድረሱን በዝርዝር አስታውቀዋል። 20 ተማሪዎች የአጥንት ስብራት ያጋጠማቸው ሲሆን 85 የሚሆኑት ላይ ቀላል አካላዊ ጉዳት ደርሶባቸዋል ብለዋል ባወጡት መግለጫ። ከዚሁ ዜና ጋር በተያያዘ በ130 ማዕከላት ከ560 ሺህ በላይ ተማሪዎች የ12ኛ ክፍል መልቀቂያ ብሔራዊ ፈተና በተረጋጋና በሰላም እየወሰዱ መሆኑን ትምህርት ሚኒስቴር ገልጿል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ እንዲሁም ሚኒስትር ዴኤታዎች የፈተናውን አጀማመርና አጠቃላይ ሂደት በሚመለከት መግለጫ ሰጥተዋል። በዚህም 130 ማዕከላት ከ560 ሺህ በላይ ተማሪዎች የ12ኛ ክፍል መልቀቂያ ብሔራዊ ፈተና በተረጋጋና በሰላም እየወሰዱ መሆኑን አብራርተዋል። ይህ በእንዲህ እንዳለ በመቅደላ አምባ ዩኒቨርሲቲ የተመደቡ የምስራቅ ጎጃም እናርጅ እናውጋ ወረዳ ተማሪዎች ፈተናውን ከመጀመሩ በፊት አንፈተንም በሚል ለቀው መውጣታቸውን ገልጸው ምክንያቱን በአግባቡ አጣርተን የሚወሰደው እርምጃ ይገለጻል ብለዋል ትምህርት ሚኒስቴር። በሐዋሳ ዩኒቨርሲቲ በዋናው ግቢ የሚገኝ ድልድይ ተደርምሶ በተወሰኑ ተማሪዎች ላይ አደጋና መጠነኛ መድረሱንም ትምህርት ሚኒስቴር አያይዞ መግለጹ ይታወሳል። ከዚሁ ከዩኒቨርሲቲ ፈተና ጉዳይ ሳንወጣ ስልክ ዩኒቨርሲቲ ግቢ ይዘው የተገኙ ተፈታኝ በሕግ ቁጥጥር ስር ይገኛሉ ሲል የትምህርት ምዘናና ፈተናዎች አገልግሎት አስታወቀ። የትምህርት ምዘናና ፈተናዎች አገልግሎት የ12ኛ ክፍል ብሔራዊ ፈተና ተፈታኞች ወደ መፈተኛ ማዕከላት መግባታቸውን ገልጿል። የተከለከሉ ነገሮችን ማንም ተፈታኝ ይዞ እንዳይገባ ከወረዳ ጀምሮ ገለጻ ተደርጓል ያለው አገልግሎቱ ከዚህ በተጨማሪ አካላዊ ፍተሻ ተደርጓል ሲል አሳውቋል።
ይህ በእንዲህ እንዳለ ግን የተለያየ የማጭበርበሪያ ዘዴዎችን በመጠቀም የተከለከሉ ነገሮችን በተለይም ተንቀሳቃሽ ስልክን ዩኒቨርሲቲ ግቢ ውስጥ ይዘው የተገኙ ተፈታኝ በሕግ ቁጥጥር ስር እንደሚገኙ ተገልጿል። ድርጊቱ ከፍተኛ የፈተና ደንብ ጥሰት በመሆኑ ውሳኔው ከሁሉም ፈተና የሚሰረዙ ይሆናል ሲልም አስታውቋል። በተመሳሳይ ከዚህ በኋላም የተከለከሉ ነገሮችን መፈተኛ ማዕከላት ዩኒቨርሲቲ ግቢ ውስጥ ማንኛውም ተፈታኝ ይዞ ቢገኝ ከሁሉም ፈተና የሚሰረዝ መሆኑን እንደተጠበቀ ሆኖ የገለጸው ተቋሙ ባለመቀበልና አካላዊ ፍተሻዎችን በማጭበርበር ለሚፈጸሙ ጉዳይ ተጨማሪ ሕጋዊ ምርመራ የሚካሄድ መሆኑን ተማሪዎች እንዲያውቁት ተገልጿል። ፈተና የሁሉም ማህበረሰብ ሀብት በመሆኑ ሁሉም ዜጋ ለፈተና ደህንነት፣ ፍትሐዊነት የበኩሉን አዎንታዊ ድርሻ እንዲያበረክትም ተቋሙ አስታውቋል። ወደ ሌሎች ጉዳዮች ስናምራ የአሜሪካው ኒውዮርክ ታይምስ ጋዜጣ በህወሓትና በብልጽግና መካከል በድብቅ ሲካሄዱ የቆዩ ሶስት ምስጢራዊ ግንኙነቶችን ፋኖንና ኤርትራን ለማጥቃት እንደነበረ አጋለጠ። የአሜሪካ ወታደራዊ አውሮፕላን ከመቀሌ ጅቡቲ በመብረር ጀነራል ጻድቃንን ወልደ ትንሳኤና ፊልድ ማርሻል ብርሃኑ ጁላ ከወር በፊት ጅቡቲ ላይ ውይይት አድርገው ነበርም ብለዋል። የውይይቱ አዘጋጅ ጅቡቲ ስትሆን አስተባባሪዋም አሜሪካ እንደነበረች አስታውቋል። የተለያዩ ሚዲያዎች በተደጋጋሚ ከጅቡቲ መቀሌ የአሜሪካ ጀቶች እየበረሩ ነው በማለት ሲዘግቡ እንደነበርም አስታውቋል። በትላንትናው ዕለት ኒውዮርክ ታይምስ የአሜሪካ ዲፕሎማሲና የደህንነት ምንጮችን ጠቅሶ እንደዘገበው ብልጽግናና ህወሓት ከመጋቢት ወዲህ ሶስት ጊዜ ጅቡቲና ሲሸልሲ ተገናኝተው እንደነበር አጋልጧል። ከህወሓት በኩል አቶ ጌታቸው ረዳና ጀነራል ጻድቃን በሚስጥራዊ ውይይቱ የተገኙ ሲሆን ከብልጽግና ሬድዋን ሁሴንና የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ እንደነበሩም ገልጿል። ከዚህ በተጨማሪ ጀነራል ጻድቃንና ብርሃኑ ጁላ በጅቡቲ እንደተወያዩ ታውቋል። ኒውዮርክ ታይምስ ዘገባ ህወሓት በማመን ሶስት ጊዜ ተገናኝተን ሶስት ጊዜ ተከዳድተናል ብለዋል። በተጨማሪም የህወሓት አክቲቪስቶች እንዳጋለጡት በድርድሩ የተሳተፉት የኦህዴድ ብልጽግና ካድሬዎች እንደነበሩና ኤርትራንና ፋኖን በጋራ እንውጋቸው፣ እኛ እንደራደር ብለው ነበር ብለዋል። ነገር ግን ድርድሩ በመርህ እንጂ በሴራ መሆን ስለሌለበት በዝምታ ዘልቀናል ብለዋል። ህወሓት ዘገባው እንደገለጸው በህወሓትና በመንግስት የሚደረገው ድርድር ግልጽ ይሆናል ተብሎ በጠቅላይ ሚኒስትር አብይ አህመድ ቢነገርም ሶስት ጊዜ ሚስጥራዊ ስብሰባዎች መደረጋቸውን ኒውዮርክ ታይምስ ነው ያጋለጠው። ለንጹሐን የአማራ ተወላጆች ሞት የኦሮሚያና የአማራ ብልጽግና ፓርቲ ተጠያቂ ናቸው ሲል የባልደራስ ፓርቲ አስታወቀ። ላለፉት 4 ዓመታት በአማራ ተወላጆች ላይ የደረሰ ላለው ዘርን መሰረት ያደረገ ጥቃት የብልጽግና ፓርቲ ተጠያቂ ነው ሲል ባልደራስ ለሁለተኛ ፓርቲ ነው ዛሬ ባወጣው መግለጫ ያስታወቀው። ፓርቲው ዛሬ ባወጣው መግለጫ ከዚህ በፊት ሲከናወኑ እንደቆዩት ተግባራት ሁሉ በዚህ ሰሞንም ኦነግ ሸኔ በምስራቅ ሸዋ በመተሐራ አባድር ሁለተኛ ካምፕ 12 ወጣቶችን የገደለ ሲሆን የ11ዱ የግድያ ሰለባዎች በአዲስ ዓለም መድኃኔዓለም ቤተክርስቲያን የቀብር ስርዓታቸው በጅምላ ተፈጽሟል ብሏል። ይህ የሚያሳየው የብልጽግና ኦህዴድ መንግስት በጨፍጫፊነቱና በጦረኝነቱ አማራን የማጽዳት ተግባሩ ከፍተኛ መሆኑን ማሳያ ነው ብሏል። ፓርቲው ባወጣው መግለጫ ባልደራስ በመግለጫው ትኩረት ይደረግባቸው ያላቸው ነጥቦችም በአማራ ተወላጆች ላይ ለዓመታት በተፈጸሙት የዘር ማጥፋትና ማጽዳት ወንጀሎች የኦህዴድ ብልጽግና አመራሮች ከላይ እስከታች ያሉት ተጠያቂ እንደሚሆኑ እንዲረዱት ብሏል። እንዲሁም ብአዴን የአማራ ብልጽግና በአማራ ተወላጆች ላይ ለሚፈጸመው የዘር ማጥፋትና ማጽዳት ወንጀል በዝምታ ተባባሪ በመሆኑ በሕግ ፊት ተጠያቂ እንደሚሆን እንዲገነዘብ መሆን አለበት ብሏል። ባልደራስ ባወጣው መግለጫ። ፖሊስ ጋዜጠኛ መዓዛ መሐመድ፣ ጋዜጠኛ ጎበዜ ሲሳይና አሳዬ ደርቤ አቃቤ ሕግ ይግባኝ ልጠይቅ እችላለሁ ስላለ አልለቃቸውም ማለቱን አስታውቋል። ከአንድ ወር በላይ በእስር ላይ የቆዩት ጋዜጠኛ ጎበዜ ሲሳይ፣ አሳዬ ደርቤና ጋዜጠኛ መዓዛ መሐመድ ባሳለፍነው አርብ መስከረም 27 2015 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ የወንጀል ችሎት ቀርበው በዋስ እንዲፈቱ መወሰኑ ይታወቃል። ፍርድ ቤቱ ውሳኔ መሰረትም ጋዜጠኛ ጎበዜ ሲሳይ በ20 ሺህ ብር ዋስትና፣ አሳዬ ደርቤና ጋዜጠኛ መዓዛ መሐመድ እያንዳንዳቸው በ10 ሺህ ብር ዋስትና ከእስር እንዲፈቱ ተወስኗል። ነገር ግን አርብ ከሰዓት በኋላ የተወሰነውን የዋስትና መብት መነሻ በማድረግ የጋዜጠኞች ቤተሰቦች የዋስትና ክፍያውን ከፍለው ማስፈቻ ይዘው ወደ እስር ቤት ቢያመሩም ሰዓት አልፏል በሚል ሳይፈቱ ቀርተው ቅዳሜና እሁድም በእስር ቤት አሳልፈዋል።
ይሁን እንጂ ቤተሰቦቻቸውና ጠበቆቻቸው ዛሬ መስከረም 30 2015 ዓ.ም ከማለዳ ጀምሮ ሜክሲኮ በሚገኘው የፌዴራል ፖሊስ ወንጀል ምርመራ ቢሮ በመገኘት ፍርድ ቤቱ በወሰነው መሰረት የዋስትና ፎርማሊቲ አሟልተው ከእስር ማስፈቻ ትዕዛዝ ቢያስገቡም አቃቢ ሕግ በውሳኔው ላይ ይግባኝ ልጠይቅ እችላለሁ ብሏል በሚል ፖሊስ አልለቅም ማለቱን መረጃ ምንጮች አረጋግጠዋል። በጉዳዩ ላይ እንግዲህ ለሚኖሩ ተጨማሪ መረጃዎች ተከታትለን ወደ እናንተ የምናደርስ ይሆናል። የዓለም ምግብ ፕሮግራም የአስቸኳይ ጊዜ ሰራተኞቹን ከትግራይ እያስወጣ መሆኑን አስታወቀ። የዓለም ምግብ ፕሮግራም ከ6 ሳምንታት በኋላ ለመጀመሪያ ጊዜ በተደረገ በረራ 34 ሰራተኞችን ከትግራይ ማስወጣቱን ገልጾ፣ የዓለም የምግብ ፕሮግራም ከ6 ሳምንታት በኋላ ለመጀመሪያ ጊዜ ወደ ትግራይ በተደረገ የሰብአዊ በረራ 34 የግብረ ሰናይ ሰራተኞችን ከክልሉ ማስወጣቱን አስታውቋል። የድርጅቱ የኢትዮጵያ ጽሕፈት ቤት በትዊተር ገጹ በሰፈረው መልእክት እንዳለው በበረራው የወጡት የአስቸኳይ ጊዜ ሰራተኞች ናቸው ብሏል። የሰሜን ኢትዮጵያ ጦርነት ዳግም ከተቀሰቀሰ በኋላ ከነሐሴ 19 ቀን 2014 ዓ.ም ወዲህ በተባበሩት መንግስታት የሰብአዊ የአየር አገልግሎት ሰብአዊ እርዳታና ለስራ ማስኬጃ የሚያስፈልግ ጥሬ ገንዘብ የሚያጓጉዙባቸው በረራዎች ታግደው እንደቆዩ የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ስቴፌን ዱጃሪክ ባለፈው ማክሰኞ ተናግረው ነበር። ቃል አቀባዩ የድርጅቱን የሰብአዊ ጉዳዮች ማስተባበሪያ ጠቅሰው እንደተናገሩት ባለፈው ማክሰኞ በትግራይ የቆዩትን የሚቀየሩ የግብረሰናይ ሰራተኞች በአፋር በኩል በሰላም ተጉዘዋል ብለው እንደነበር ይታወሳል። የዓለም ምግብ ፕሮግራም የኢትዮጵያ ጽሕፈት ቤት ሰራተኞችን በማቀያየር ተጨማሪ በረራዎች በተባበሩት መንግስታት የሰብአዊ አየር አገልግሎቶች በመጪዎቹ ቀናት እንደሚደረጉም ጨምሮ አስታውቋል። ከዚሁ ከትግራይ ጉዳይ ሳንወጣ ከፌዴራል መንግስቱ ጋር ጦርነት ውስጥ የሚገኙት የትግራይ አማጺዎች ሁሉም የክልሉ ተወላጆች ወደ ጦር ግንባር እንዲዘምቱ አዲስ የክተት ጥሪ ዛሬ አቅርበዋል። ትናንት ምሽት የህወሓት ንብረት በሆነው ድምፅ ወያኔ ቴሌቪዥን ላይ በተነበበው መግለጫ ህልውናችንን ለማረጋገጥ ሁሉም የትግራይ ተወላጅ ወሳኝ ደረጃ ላይ ደርሷል ባለው ጦርነት ተሳታፊ እንዲሆን ቢቢሲ ጥሪውን መሰረት አድርጎ ዘግቧል። ይህ የትግራይ ክልል መሪዎች ለነዋሪው ይህንን መልእክት ያስተላለፉት በደቡብ አፍሪካ ሊካሄድ የነበረው የሰላም ንግግር በሎጂስቲክ እጥረት ላልተወሰነ ጊዜ መራዘሙ ከተገለጸ በኋላ ነው። ህወሓት ያወጣው ይህ መግለጫ በደቡብ አፍሪካ ይካሄዳል ተብሎ የሚጠበቀው የሰላም ንግግር ቀጣይ ዕጣ ፈንታ ምን ሊሆን እንደሚችል ጥያቄ ፈጥሯል። የትግራይ መንግስት ሀብቶቻችን በማቀናጀት ወሳኝ ደረጃ ላይ በደረሰው ጦርነት በመሳተፍ ህልውናችንን እንድናረጋግጥ ጥሪ አቅርቦናል ይላል በድምፅ ወያኔ ቴሌቪዥን ጣቢያ በተሰራጨው መግለጫ። የትግራይ ኃይሎች ማዕከላዊ እዝ የተባለው አካልም ባወጣው መግለጫ ለኤርትራ ድንበር ቅርብ በሆነችው ራማና በአዲግራት ከተማ ላይ የከባድ መሳሪያ ድብደባ እየተካሄደ ነው ብሏል። ጦርነቱ በትግራይ ህዝብ ህልውና ላይ የተጋረጠ አደጋ በመሆኑ ሁሉም ሊመክትና ሊዘምት ይገባል ብሏል። ይህ በእንዲህ እንዳለ ሰሞኑን የትግራይ አማጺዎች በቆዩባቸው በአማራ ክልል በቆቦና በአድርቃይ ጠለምት አካባቢ ከፍተኛ የሆነ ሰብአዊና ቁሳዊ ጥቃቶችንና ዘረፋዎችን እንዲሁም ውድመቶችን አድርሰው መሄዳቸው ይታወሳል። ኢትዮጵያ ከዓለም አቀፍ የገንዘብ ድርጅት አይኤምኤፍ የጠየቀችውን የተራዘመ የብድር አቅርቦት ላይ በ2015 ዓ.ም መስከረም ወር ላይ ይካሄዳል የተባለው ድርድር መቋረጡ ተሰምቷል። ድርጅቱ ሐምሌ 2014 ዓ.ም ከኢትዮጵያ አበዳሪ ኮሚቴዎች ጋር ባደረገው ስብሰባ ላይ ለሀገሪቱ አዲስ የተራዘመ የብድር አቅርቦት ስምምነት ለማጽደቅ ያስፈልጋል ያላቸውን የቅድመ ሁኔታዎች መዘርዘሩ ይታወሳል። ዓለም አቀፍ የገንዘብ ድርጅት አይኤምኤፍ በትግራይና ኢትዮጵያ መካከል ለ5 ወራት የተደረገውን የሶስተኛ ወገን የግጭት ማቆም ውሳኔን ተከትሎ ኢትዮጵያን ለመደገፍ ቁርጠኛ ነኝ ብሎ እንደነበር ይታወሳል። ነገር ግን አሁን ላይ በኢትዮጵያና በትግራይ በተነሳው ጦርነት ምክንያት ኢኮኖሚያዊ ጫና ለማሳደር መፈለጉም ተገልጿል። አይኤምኤፍ ኢትዮጵያ ጦርነቱን በሰላም ከቋጨች መስከረም 2015 ላይ አዲስ የተራዘመ የብድር አቅርቦት ለማዘጋጀት እቅድ ይዞ ነበር። ድርጅቱ ያስቀመጣቸው ቅድመ ሁኔታዎች በመጣሳቸው ከኢትዮጵያ መንግስት ጋር ስምምነት ከማድረጉ አስቀድሞ የሚያደርገውን ድርድር አቋርጧልም ተብሏል። ፈረንሳይና ቻይና በተባባሪ ሊቀመንበርነት በሚመሩትና ሐምሌ 11 2014 ዓ.ም በተካሄደው የኢትዮጵያ አበዳሪዎች ኮሚቴ ስብሰባ ላይ ዓለም አቀፍ የገንዘብ ድርጅት በኢትዮጵያ የኢኮኖሚ ሁኔታ ላይ ማብራሪያ አቅርቦ እንደነበር ይታወሳል። በመጨረሻም ሶማሊያ። የሶማሊያ ሚዲያዎች የአልሸባብን ፕሮፓጋንዳ እንዳያሰራጩ ጥብቅ ትዕዛዝ ተላለፈ። የሶማሊያ መንግስት የአልሸባብ ፕሮፓጋንዳ የሚመስሉ ይዘት ያላቸው እርምጃ እወስዳለሁ ስትል ነው ያስጠነቀቀችው። ማስጠንቀቂያውን ተላልፎ የሚገኙ ሚዲያዎች እቀጣለሁ ስትልም ማስጠንቀቋን ሲጂቲኤን ዘግቧል። የሶማሊያ ምክትል የኢንፎርሜሽን ሚኒስትር እንደተናገሩት የአሸባሪውን የአልሸባብ ዜና ማሰራጨት መከልከሉን እና አሸባሪዎች መልእክት የሚያስተላልፉባቸው 40 የማህበራዊ ሚዲያዎችም ተዘግተዋል። ምክትል ሚኒስትሩ አክለውም የአልሸባብን መልእክት የሚያስተላልፍ ማንኛውም ሚዲያ ወይም ግለሰብ እንደሚያዝም ገልጿል። አልሸባብ በሶማሊያ በበርካታ ግዛቶች የሚንቀሳቀስና በሶማሊያ መንግስትን ለመገልበጥ ለ10 ዓመታት ሲዋጋ መቆየቱ ይታወሳል። አልሸባብን ለመዋጋት የአፍሪካ ህብረት፣ የተባበሩት መንግስታት ድርጅት እና አሜሪካ ወደ ሶማሊያ ሰላም አስከባሪ ኃይል ቢልኩም በሶማሊያ እስካሁን አልተረጋጋችም። ኢትዮጵያም በአፍሪካ ህብረት ሰላም አስከባሪ ስር ወታደሮቿን ከላኩ ሀገራት በቀዳሚነት ትጠቀሳለች። በሶማሊያ በቅርቡ በተካሄደ ምርጫ ሰላማዊ የሚባል ስልጣን ሽግግር ተካሂዷል። መሐመድ ፋርማጆ ስልጣናቸውን ለፕሬዚዳንት ሐሰን ሼህ መሐመድ ማስረከባቸው ይታወሳል። ሐሰን ሼህ መሐመድ ወደ ስልጣን ከመጡ በኋላ አልሸባብን የማዳከም ዘመቻ በተጠናከረ ሁኔታ እየተካሄደ መሆኑ ይታወሳል። ክቡራትና ክቡራን፣ የዕለቱ ዜናዎች እነዚህን ይመስላሉ። ጤና ይስጥልን።